ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ከእናንተ ጋር እንከፋፈላለን። የሉቃስ ወንጌል ምዕራፍ 24 ከ13 ጀምሮ ያለውን አነባለሁ። እንደዚህ ይላል። በዚሁ ቀን ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 11 ኪሎ ሜትር ያህል ወደሚርቅ ኤማዎስ ወደሚባል መንደር ይሄዱ ነበር። እነሱም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። እየተነጋገሩና እየተወያዩ ሳሉም ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ጀመር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። ለምንድን ነው የደቀ መዛሙርቱ ዓይን የተያዘው? ለምንድን ነው ዓይናቸው የተያዘው? ዓይናቸው የመያዙስ ምክንያት ምንድን ነው? ይህን ሀሳብ ልንነጋገር እፈልጋለሁኝ። ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ ወደዚህ ምድር መጥቷል። ወደዚህ ምድር ከመጣ በኋላ እንደ ማንኛውም ሰው 30 ዓመት ሙሉ ጠብቋል አገልግሎት ለመጀመር። አንድ የአይሁድ መምህር ወይንም ካህን አገልግሎት የሚጀምርበት እድሜ ነው ይሄ። ሕዝቅኤል ምዕራፍ 1:1ን ማየት ትችላላችሁ። እንግዲህ ኢየሱስ ክርስቶስ አገልግሎት ከጀመረ በኋላ 12 ደቀ መዛሙርቶችን እንደገና ደግሞ ብዙ ተከታዮችን አፍርቶ ነበረ። እነዚህ ተከታዮች 3 ዓመት ተኩል ኢየሱስን ተከትለውታል። ኢየሱስ ክርስቶስ ከነሱ ጋር አብሮ ሳለ ሶስት ጊዜ አንድ ነገር ነግሯቸዋል። እሱም ምንድን ነው? እንደሚሞት፣ ከሞት በሶስተኛው ቀን እንደሚነሳ፣ ወደ ገሊላ ደግሞ እንደሚቀድማቸው ነግሯቸዋል። ደጋግሞ ይህንን ሀሳብ ነግሯቸዋል። ለዚህ ነው ማርቆስ ምዕራፍ 16:1ን፣ እንደገናም ደግሞ ማቴዎስ ወንጌል 28:1ን፣ እንደገናም ደግሞ የዮሐንስ ወንጌል ምዕራፍ 19ንም ስትመለከቱ፣ ሶሪ፣ ምዕራፍ 20ን ስትመለከቱ ይህንን ሀሳብ ይደጋግማል። 21ም እንግዲህ ኢየሱስ ክርስቶስ በእነዚህ ቦታዎች ላይ መላእክቱ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እንደተናገረው ተነስቷል፣ ወደ ገሊላ ይቀድማችኋል እያሉ ይናገሩ ነበር። ስለዚህ አሁን በዚህ ቦታ ላይ እንደምንመለከተው ኢየሱስ ክርስቶስ እንደሚነሳ ቢነግራቸውም ደቀ መዛሙርቱን ግን ስንመለከት ይህንን እሱ የነገራቸውን ቃል አላስተዋሉም ነበረ። እዚሁ ምዕራፍ ላይ ይደግምላቸዋል። ቁጥር 17 ላይ እርሱም እየሄዳችሁ በመንገድ ላይ እርስ በርሳችሁ እንዲህ የምትጠወልጉት ምንድን ነው አላቸው። እነሱም በሐዘን ክው ብለው ቆሙ። በዚህ ቀናት እዚህ በኢየሩሳሌም የሆነውን ነገር የማታውቅ አንተ ብቻ ለአገሩ እንግዳ ነህን? ሲሉ መለሱለት። እርሱም የሆነው ነገር ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሰው ሁሉ ፊት በተግባርና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ክርስቶስ ነው። እርሱ የካህናት አለቆችና ገዢዎቻችን ለሞት ለፍርድ አሳልፎ ሰጡት፣ ሰቀሉትም። እኛ ግን እስራኤልን ይቤዣል ብለን ተስፋ ያደረግነው እርሱ ነበረ። ከሁሉም በላይ ደግሞ ይህ ከሆነ ሶስተኛ ቀን ነው። እንግዲህ ይህ የሆነው ሶስተኛ ቀን ነው ያሉት ለምንድን ነው? ኢየሱስ ክርስቶስ በሶስተኛው ቀን እነሳለሁ ያለውን እነሱ ቢረሱም ትክክለኛው ቀን የትንሣኤው ቀን ያ መሆኑን፣ ያ ክስተት ከሆነ ሶስተኛ ቀን መሆኑን ኢየሱስ ነገሩት። ደግሞም ይላል ከእኛ መካከል አንዳንዶች ሴቶች አስገረሙን፣ እነርሱም ማልደው ወደ መቃብሩ ሄደው ነበር፣ ስጋውንም ባጡ ጊዜ መጥተው እርሱ በሕይወት እንዳለ የነገሯቸው መላእክት በራእይ እንዳዩ አወሩልን ይላል። አሁን እዚህ ጋር እነዚህ ሰዎች የሴቶችንም ምስክርነት ሰምተዋል። ኢየሱስ ክርስቶስ እንደተነሳ፣ መላእክት እንደተገናኛቸው፣ ለኢየሱስ ክርስቶስ ኢየሱስ ክርስቶስ መነሳቱን መላእክት እንዳበሰራቸው ነግሯቸው፣ ነገር ግን የሴቶቹን ቃል ከሰሙ በኋላ ነው እነዚህ ሰዎች እየሄዱ የነበሩት። ኢየሱስ መልሶ ምን አለ? እርሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች፣ ልባችሁም ነቢያት የተናገሩትን ሁሉ ከማመን የዘገየ፣ ክርስቶስ ይህን መከራ መቀበልና ወደ ክብሩ ማግባት አይገባውምን? ከሙሴ ከነቢያት ሁሉ ጀምሮ በቅዱሳት መጻሕፍት ስለ እርሱ የተጻፈውን አስረዳቸው ይላል። አሁን እነዚህ ሰዎች ዓይናቸው ተይዟል፣ ሐሳባቸው ተይዟል። ስለዚህ ኢየሱስ ክርስቶስ ያደረገው ምንድን ነው? ለእነዚህ ሰዎች ከመጽሐፍት ማስረዳት ነው፣ ማስረገጥ ነው፣ መናገር ነው። እነዚህ ሰዎች ዓይናቸው የተያዘበት ምክንያት ምንድን ነው? ምንድን ነው? የእነዚህ ሰዎች ኢየሱስ ክርስቶስ የነገራቸውን የትንሣኤውን ቃል እንዳያስተውሉ ያደረጋቸው፣ የትንሣኤውን እንዳያውጁ ያደረጋቸው፣ ተነስቷል የሚለውን የሴቶቹን ድምፅ እንኳን ቢሰሙ፣ የነ ጴጥሮስንም ድምፅ ሁሉ ቢሰሙ፣ የለም የሚለውን ቢሰሙ እንኳን እንዳይቀበሉ ያደረጋቸው ነገር ምንድን ነው ከተባለ፣ በጊዜው የተከሰተ ክስተት፣ በጊዜው በኢየሱስ ላይ የሆነው ነገር፣ የኢየሱስ መያዝ፣ መሰቀል ተስፋቸውን አጨልሞታል። ሁለተኛ ደግሞ ዓይናቸው እንዲያዝ ያደረገው ነገር፣ ያንን የተስፋ ቃል እንዲዘነጉ እንዲረሱ ያደረገው ሁለተኛው ነገር ምንድን ነው? ከዚህ በፊት ይዘውት ይከተሉት የነበረው motive ነው። ያም motive ምንድን ነው? እዚሁ ላይ ጠቅሰውታል። እስራኤልን ይቤዣል ብለን እናስብ ነበረ። ይሄ ከኃጢአት ከአመፅ ከርኩሰት ጋር የተያዘ መቤዠት አይደለም። መንፈሳዊ መቤዠት አይደለም። እዚህ ጋር እያወሩ ያሉት ፖለቲካዊ መቤዠት ነው። ከሮማ ቅኝ ግዛት ነፃ የሚያወጣ መስሎን ነበር ነው እያሉ ያሉት። ከሮም ቅኝ ግዛት ነፃ አውጥቶ ነፃ የእስራኤልን መንግስት አቋቁሞ እስራኤል እንደነ ሰለሞን ዘመን በምድር ላይ ገናና ሆና ነቢያት የተናገሩት የትንቢት ቃል ይፈጸማል ብለን ነበር እንደማለት ነው። አሁን ተመልከቱ፣ የተከሰተው ክስተት በእነሱ ውስጥ ያለው የተሳሳተ ሐሳብና የተሳሳተ መረዳት ኢየሱስ የነገራቸውን ቃል እንዳያስተውሉ ዓይናቸውን ይዞታል ማለት ነው። ዓይናቸውን ጋርዶታል ማለት ነው። የእነዚህ ሰዎች ዓይን የተከፈተው መቼ ነው? መጨረሻ ላይ ኢየሱስ የሚያልፍ መስሏቸው እስቲ ጥሩ አጫዋችን ወደ ቤት እንዲገባ ወደ ቤት ግባ ካሉት በኋላ ልክ ወደ ቤት ገብቶ ግድ ብለውት ወደ ቤት ገብቶ ማዕድ ላይ ጸልዮ ዓይናቸው ሲከፈት ነው ያኔ ኢየሱስ መሆኑን ያስተዋሉት። አየህ፣ ዓይናቸው ተከፈተ ማለት ይሄ የስጋ ዓይን አይደለም። መቼስ ኢየሱስ እንደ ዓይነ ስውር እየመራቸው አይደለም ያደረሳቸው፣ በስጋ ዓይን እያዩ ነው የሄዱት። ግን ዓይናቸው ተከፈተ የሚለው ቃል ኢየሱስ እሱ የተናገረውን ቃል የፈጸመ የትንሣኤ ጌታ እንደሆነ አስተዋሉ ማለት ነው። አወቁ።
ባዶ ንግግር እንዳልነበረ እውነት እንደሆነ አወቁ ማለት ነው። ከዛም በኋላ ወደ ገሊላ ተመልሰው ወደ ኢየሩሳሌም ተመልሰው በሐዘን ለተሰበሰቡት ከሴቶቹ ቀጥለው ከነ ጴጥሮስ ቀጥለው የምስራች የተናገሩት እነዚሁ የኤማሁስ መንገደኞች ናቸው። እንግዲህ በመጀመሪያ ማየት ያለብን ነገር ምንድን ነው? እግዚአብሔር የነገረንን ነገር፣ ጌታ የነገረንን ነገር እንዳናስተውል ዓይናችንን የሚጋርድ ነገር በዚህ ዘመን ምንድን ነው? ዓይናችንን የሚይዝ ነገር፣ ሀሳባችንን የሚቆጣጠር ነገር፣ ሀሳባችንን ተቆጣጥሮ የሚያስፈራራን ነገር ምንድን ነው ከተባለ የመጀመሪያው በምድር ላይ የሚከሰተው ክስተት ነው። በቤተ ክርስቲያን ላይ የሚሆነው ሁኔታ፣ ቤተ ክርስቲያን ውስጥ የምናየው ነገር፣ ውጪ የምናየው ነገር ግዝፈቱ፣ ከፍ ማለቱ፣ አቅሙ ምንድን ነው የሚያደርገን? የተገባልንን የተስፋ ቃል እንድንረሳ ያደርጋል። ስለ ግዝፈቱና ስለ ሁኔታው ብቻ እንድናወራ ያስገድደናል ማለት ነው። ዛሬ ላይ ሰይጣን በዓለም ላይ ትልልቅ ጦርነቶችን እያካሄደ ነው። በሀገራችን ጦርነት አለ። የኑሮ ውድነት አለ። የተለያየ ውስጥን የሚሰብር ነገር አለ። ወደ ቤተ ክርስቲያን ስንመጣ በቤተ ክርስቲያን ውስጥ ዓለማዊነት፣ ስጋዊነት፣ ዘረኝነት ወዘተ ነግሰው የተነገረን የእግዚአብሔር ቃል ጌታ ያወራን ነገር የማይፈጸም እስኪመስለን ድረስ እየጋረዱን ያሉበት ጊዜ ላይ አለን። ስለዚህ መጠንቀቅ አለብን። የነዚህን ግዝፈት ትተን፣ የነዚህን ትልቅነት ትተን ማወቅና ማሰብ ያለብን፣ የነዚህን ማንነት ማውራት ትተን ማወቅና ማሰብ ያለብን የተነገረንን የተስፋ ቃል እስከ መጨረሻው ድረስ መያዝ አለብን። ዓይናችን እንዳይያዝ፣ ክርስቶስን እንዳናይ፣ ትንሣኤውን እንዳናይ፣ የእሱን ኃይል እንዳናይ ዓይናችንን ከሚይዙ ነገሮች መጠንቀቅ አለብን። እጅግ በጣም መጠንቀቅ አለብን። በዚህ ዘመን የተናገረው ጌታችን ኢየሱስ ክርስቶስ ታማኝ ነው። በሁለተኛ ደረጃ የተሳሳተ መረዳታችንን እናስተካክል። ምንድን ነው የተሳሳተ መረዳት? ብዙ ሰዎች ኢየሱስ ክርስቶስ የጤናና የብልጽግና አምላክ አርገው ነው እየሳሉ ያሉት፣ እያሰቡ ያሉት። ያንን ስለው የመጡትን ነገር ካጡ ኢየሱስ ክርስቶስን እንደ ደካማ አቅም እንደሌለው አድርገው እየቆጠሩ አሉ። ግርፋት ሳይመጣ፣ መከራ ሳይመጣ፣ በክርስትና ምክንያት ንጥቂያ ሳይመጣ ፍላጎታችን አልተሟላም እያሉ ብዙ ሰዎች ከጌታ ቤት የተስፋ ቃል የተገባላቸውን ጥለው እንደ ኤማሁስ መንገደኞች እየሄዱ ያሉበት ጊዜ ላይ ያለን። ስለዚህ ሰባኪዎች የተሰቀለውን ኢየሱስን፣ ከሞት የተነሳውን ኢየሱስን፣ ዳግም የሚመጣውን ኢየሱስን ለሰዎች መንገር አለብን። ዓይናቸው እንዳይያዝ፣ ዓይናችን እንዳይያዝ ይህንን የእግዚአብሔርን ሐሳብ መናገር አለብን። በግልጥ መናገር አለብን። ብታገኝም ባታገኝም፣ ብሰጥህም ባይሰጥህም እሱ ኢየሱስ ክርስቶስ በምድር ላይ ከምታገኘው በላይ የሆነን ሕይወት ሰጥቶሃል። በሱ ዓለምን አሸንፋል። በሱ ሰይጣንን አሸንፋል። በሱ ስጋን አሸንፋል። በሱ የትኛውም በዓለም ላይ የሚነሳውን ኃያል ነኝ የሚለውን በሱ አሸንፈሃል። እሱ ከበቂ በላይ ነው ብለን የሕይወት ጌታን መስበክ አለብን። ይሄ ማለት ሌላው አይሰጥም ማለት አይደለም። ይሄ ድንዛዜ ኢየሱስ ክርስቶስ 40 ቀንና ሌሊት ከሰበካቸውም በኋላ ሐዋርያት ሥራ ምዕራፍ 1 ላይ ስንመለከት እስከ 8 ያለውን ስታዩ መጨረሻ ላይም ይሄው ድንዛዜ፣ ዓይንን የሚይዝ ድንዛዜ ሐዋርያትን ተከትሏቸው ነበር። ለእስራኤል መንግስትን የምትመልሰው መቼ ነው ብለው ጠይቀውታል። ይሄ ዓይንን የሚይዝ፣ አቴንሽንን የሚቆጣጠር፣ ዝንባሌን የሚቆጣጠር፣ ወደ ሌላ ነገር እንድናዘነብል የሚጫን ኃይል በጌታ በኢየሱስ ስም የፈረሰ ይሁን። ኢየሱስ እንደተናገረው ተነስቷል። ዓይናችሁን የተቆጣጠረ ነገር ምንድን ነው? በዚህ ሰዓት ዓይናችሁን የያዘ ነገር ምንድን ነው? ውስጣችሁ ያለውን ስለ ኢየሱስ ያለውን የተሳሳተ መንገድ አቁሙ። የተሳሳተ መንገድ ተውና እሱን ኢየሱስን ብቻ ተከተሉ፣ አግዝፉት። ያን የትኛውም ነገር አይመዝናችሁም። በመጨረሻ የምናገረው ምንድን ነው? ኢየሱስ ትላንት ዋጋ የከፈልንለት ኢየሱስ አይለቀንም። የተያዘውን ዓይናችንን ይከፍተዋል። የብዙ ወንድሞቼ እህቶቼ ዓይን ዋጋ የከፈሉ ያገለገሉ፣ ብዙ ዘመን ያገለገሉ መጋቢዎች፣ ቄሶች፣ ወንጌላውያን፣ አስተማሪዎች፣ ብዙ ወንድሞቼ እና እህቶቼ አሁን እየሆነ ባለው ነገር ዓይናቸው ተይዟል። ተስፋ ቆርጠዋል። Back አድርገዋል። ወደኋላ ሄደዋል። ግን ተስፋ አላቸው። ተስፋ አለን። ኢየሱስ እየተከተለ ስለሆነ ዓይንን የሚከፍት፣ ወደ ተስፋ የሚመልስ ጌታ፣ ወደ ትልቁ ተስፋ የሚመልስ ጌታ እየተከተለ ስላለ ተስፋ አለን። ወገኖቼ፣ ዓይናችን ሊከፈት ይገባል። ዓይናችን በጌታ ላይ ሊሆን፣ በጌታ ላይ ባለን እውቀት ከመቼውም በላይ ሊከፈት ይገባል። ለዓለማዊ እውቀት፣ ለምድራዊ እውቀት ከተከፈተ አደጋ ላይ ነው ያለነው። ይሄ ማለት ይገባችኋል። መንፈሳዊ ነገርን የሚያንቋሽሽ፣ የሚያኮስስ፣ የሚያኮሰምን፣ መንፈሳዊ ነገርን ቸል ብላችሁ እንድትጥሉ የሚያደርግ እውቀት አያስፈልግም። ሰይጣን የመጨረሻ ኃይሉን እየተጠቀመ አለ። በሃይማኖት ውስጥ ገብቶ እየተጠቀመ አለ። ክፋቱን እየተጠቀመ በፖለቲካ ውስጥ፣ በኢኮኖሚ ውስጥ፣ በፍልስፍና ውስጥ፣ በእያንዳንዱ system ውስጥ ገብቶ እየተጠቀመ አለ። የክርስቲያኖችን ዓይን ለመያዝ፣ ኢየሱስን እንዳይከተሉት፣ እንዳያውቁት ለማድረግ፣ ያወቁትን እንዲተው፣ እንዲረሱ፣ ቸል እንዲሉ ለማድረግ ከመቼውም በላይ እየሰራ አለ። የኤማሁስ መንገደኞች ዓይኖቻቸው ከተከፈቱ በኋላ 11 ኪሎ ሜትር ተመልሰው በሩጫ ነው የሄዱት። እግዚአብሔር እያለቀስክ የሄድክበትን መንገድ በደስታ ይመልሳል። እየተሰበርክ እያዘንክ የሄድክበትን መንገድ፣ ውስጥ ቆስሎ ወድቆ የሄድክበትን መንገድ እግዚአብሔር በደስታ በድል ይመልሳል። የምስራች ተናጋሪ አድርጎ ይመልሳል። እግዚአብሔር ዓይናችንን ይክፈት። እግዚአብሔር ዓይኔን ይክፈት። እግዚአብሔር የእናንተን ዓይን ይክፈት። እግዚአብሔር የኔን የደካማውን ዓይን ይክፈት። ዓይኖቻችን የተከፈቱ ይሁን። ለመንፈሳዊ ነገር የተከፈቱ ይሁን። ጌታን ለማየት የተከፈቱ ይሁን። የተነገረን የተስፋ ቃል ለመያዝ የተከፈቱ ይሁን። የጌታን ዳግም ምጽአት ለመጠባበቅ የተከፈቱ ይሁን። ሙሽሪትን ቤተ ክርስቲያንን ለማስዋብ የተከፈቱ ይሁን። እንደገናም ደግሞ bold የሆነውን ተልቆ ለመታየት የሚሞክረውን የአጋንንትን አሰራር አሳንሶ ለመጣል ዓይናችን የተከፈተ ይሁን። ኢየሱስ ጌታ ነው፣ ሕያው ነው፣ ተነስቷል፣ አሸናፊ ነው። በክብር ይመጣል፣ ሊነግስ ይመጣል፣ ሊከብር ይመጣል። ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ። ይህን በዩቲዩብ መከታተል ትችላላችሁ። ቻው።